ህይወት በቤት ያማረና የሰመረ እንዲሆን ስድስተኛ፣ እኛ በትዳር ውስጥ ባልና ሚስቶች እኛ ዋኚዎች እንጂ ዋናዎች እንዳይደለን እንወቅ። ዋኚዎች ነን። ትዳር ባህር ነው። እኛ በባህሩ ምንዋኝ ዋኚዎች ነን። እግዚአብሔር ዋና ነው። He is a life saver። በትዳሩ ስንዋኝ አንዳንዴ ህይወት ሲያስቸግረን፣ አንዳንዴ ልንሰምጥ ስንል እግዚአብሔር ይመጣና አይዞሽ ልጄ ብሎ እጅሽን ይዞ ያወጣሻል። አይዞህ ልጄ ብሎ እጅህን ይዞ ያወጣሃል፣ ባህሩ እንዳይውጠን። ከዚያስ አስተምሮ፣ አጽናንቶ፣ ገስጾ እንደገና ይመልሰናል። ትዳር አቋርጠን የማንጨርሰው ባህር ነው። የምንጨርሰው ስንሞት ብቻ ነው። ትዳር ባህር ነው። እኛ ዋኚዎች ነን። አንተ ዋና አይደለም። ያ ማለት የወንድን ራስነት ዝቅ ማድረግ አይደለም። ራስነቱ እንዳለ ነው። ግን ባልና ሚስት በቤት ውስጥ ዋናዎች አይደሉም። ዋናው የፈጠራቸው የትዳሩ ባለቤት የቤቱ ራስ እግዚአብሔር ነው። እነሱ ዋኚዎች ናቸው። እሱ ደግሞ life saver ነው። ታውቃላችሁ፣ አንዳንድ ባል እኮ በቃ ባህሩ መሃል ድረስ ወስዶ ትቶ የሚሄድ እኮ አለ። ባህሩ ዳር ድረስ ወስዶ በቃ ፍቅርሽ እህል አያስበላም፣ ውሃም አያስጠጣም፣ በቃ ብሎ ምን ብሎ ምን ብሎ ምን ብሎ አግብቶ አረ ዋና አልችልም እያለችው ግድ የለም እኔ ያለማምድሽ ያለው እያለ ገፍቶ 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 ወደ ባህሩ መሃል ከወሰደ በኋላ ለአሳ ነባሪ ጥሎ የሚጠፋ አለ። በቃ እዛው ጥሎ የሚጠፋ፣ የሚፈታ ማለት ነው። ወይም ጥሎ የሚሄድ። የዛን ጊዜ እግዚአብሔር ይመጣል። ታማኝ የሆንሽለት አምላክ፣ ከባልም በላይ የሆነ አምላክ ይመጣል። ወይም ደግሞ ባህሩ መሃል ጥላ የምትሄድ ሚስት አለች። ያን ጊዜ እግዚአብሔር ይመጣል፣ አይዞህ ይላል። ስለዚህ ከባልም ከሚስትም በላይ በቤታችን እግዚአብሔር የበላይ ይሁን። እኛ ዋኚዎች ነን፣ እግዚአብሔር ዋና ነው። በቆላስይስ 2:10 ላይ ራስ በሆነው ይላል። ስለ እግዚአብሔር ሲናገር፣ በቤታችን ላይ እሱ ራስ እንደሆነ ሲናገር እንደዚህ ብሎ ይናገራል። ቆላስይስ ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋልና። ራስ ነው እሱ፣ አለቃ ነው እሱ በቃ። ስለዚህ እኛ ዋኚዎች ነን፣ እግዚአብሔር ዋና ነው። ትዳር ባህር ነው፣ ባህር ነው። ያ ማለት የቤት ራስ ባል አይደለም ማለት አይደለም። በነገራችን ላይ የቤት ራስ ባል ነው መሆን ያለበት። ሚስት ራስ መሆን የለባትም። እንደ መጽሐፍ ቅዱሱ ራስ ባል ነው። ምንም አይነት ባል ይሁን። አንዳንድ ሴቶች አይ ከሚያደርገው ነገር አይገባውም ሊሉ ይችሉ ይሆናል። No፣ ራስነት መለኮታዊ ስልጣን ነው። እኔ በቤት ውስጥ ራስ የሆንኩት ልጆቼ 3 ለ1 እጃቸውን አውጥተው ሾመውኝ አይደለም። እነሱ ከመምጣታቸው በፊት divine authority ነው። ይሄ እግዚአብሔር ነው የሾመኝ፣ መለኮታዊ ስልጣን ነው። ስለዚህ ዛሬ ራስ የሆናችሁ ሴቶች የምትወርዱበት ሰዓት ደረሰ። መፈንቅለ መንግስት የተካሄደባቸው ባሎች ዛሬ ወደ ዙፋናቸው የሚመለሱበት ሰዓት ደረሰ። June 13 ከምሽቱ 8:42 ከዙፋናችሁ መውረዳችሁን አስታውቃለሁ። ሴቶች ከባል ስልጣን ላይ ወርዳችኋል። ዛሬ June በዚህ በደንቨር ሰዓት አቆጣጠር 7:43 ላይ ከስልጣናችሁ መውረዳችሁን ዛሬ አስታውቃለሁ። ወርዳችኋል። ስልጣኑን ለባልየው መልሱ። ክብር የሚሆንልሽ ያን ጊዜ ነው። ክብር የሚሆንልሽ የተማረም ይሁን የተማረረ፣ ሸበላም ይሁን ሽባ፣ ምንም አይነት ባል ይሁን በዙፋኑ ላይ መቀመጥ ያለበት እሱ ነው። አለቀ። ክብር የሚሆንልሽ ያን ጊዜ ነው። ባል ደግሞ መናገር የምፈልገው ራስ እኔ ነኝ ብለህ ማስታወቂያ መናገር ብቻ አይደለም። ባልም የራስነት ድርሻውን ካልተወጣ በእግዚአብሔር ዘንድ ተጠያቂ ነው። የባልነት ድርሻን ክርስቶስ ለቤተ ክርስቲያን ራስ ሲሆን ራሱን ሰጥቷታል፣ ሞቶላታል፣ ደሙን አፍስሶላታል። ራስን እስከ መስጠት ድረስ ዋጋ ትከፍላለህ ለሚስትህ። ዝም ብሎ ራስ ነኝ ብቻ አይደለም። አንዳንድ ባሎች ትናንት እንዳልኩት ራስ ነበርኩ አሁን ራስ ሆኛለሁ እንደሚሉት አይደለም። No, no, no፣ ራስነት እንዳለ ነው። ግን ራስ እኮ አንዳንዴም እግር ይሆናል። እግር ያጥባል። ዝቅ ብሎ የደቀ መዛሙርቶችን እግር አጠበ ጌታ። የእሱን ምሳሌ ከተከተል ራስነት እንዳለ ነው የሚሆነው። ስለዚህ ቀጥሎ የማስተምረው ትምህርት እሱ ነው። ሰባተኛ፣ ለትዳራችን ዋጋ የምንከፍል እንጂ ዋጋ የምናስከፍል ብቻ አንሆን። ህይወት በቤት ያማረና የሰመረ እንዲሆን ዋጋ የምንከፍል እንጂ ዋጋ የምናስከፍል ብቻ አንሆን። ይቅርታ አድርጉልኝ። አንዳንድ ባሎች ዋጋ ያስከፍላሉ ሚስታቸውን። ለዚህ ነው አንዳንድ ሚስቶች በማግባታቸው ይጸጸታሉ። አንተን ማግባቴ ይላሉ። አንዳንድ ባሎች አንቺን ማግባቴ ይላሉ። ዋጋ ታስከፍለዋለች። እውነተኛ ባልና ሚስት ዋጋ የሚከፍሉ እንጂ ዋጋ የሚያስከፍሉ አይደሉም። ዋጋ የሚከፍሉ ናቸው። ክርስቶስ ዋጋ ከፈለ ለቤተ ክርስቲያን፣ ዋጋ ከፈለ። ዝቅ ብሎ መጥቶ እነሆ ከሁሉም በታች ዝቅ አለ። ከእግዚአብሔር ጋር መተካከል እንደሚገባ አልቆጠረም። ስለዚህ ያለ ልክ ዝቅ አለ፣ እግዚአብሔርም ያለ ልክ ከፍ አደረገው። ስሙ የተባረከ ይሁን። ስለዚህ ወደ ትዳር የገባ ነው ዋጋ ለመክፈል እንጂ ዋጋ ለማስከፈል አይደለም። ራሱ መጽሐፍ ቅዱስ የሚለው ምንድን ነው? ረዳት እንፍጠርለት ነው ያለው እኮ። አንቺ እንድትረጂው ነው እንጂ እንድትጎጂው አይደለም የመጣሽው እኮ። መጀመሪያ እንድትረዳት እንጂ እንድትጎዳት አይደለም፣ ለመርዳት ነው። ስለዚህ እንደዚህ በሉ፣ እኔ እዚህ ቤት የመጣሁት ልረዳው ነው። ስለዚህ እየረዳሁት ነው ወይ? መርዳት ደግሞ ከመርዳት በፊት መረዳት ይቀድማል። መረዳት፣ ሐሳቡን መረዳት፣ ሐሳቧን መረዳት፣ የልቧን ሐሳብ መረዳት፣ የልቡን ሐሳብ መረዳት፣ ከዛስ መርዳት፣ ከዛስ መረዳዳት ይመጣል። ሳይ ደስ ይላሉ እነዚህ ሶስት አማርኛዎች። መረዳት፣ መርዳት፣ ከዛ የጋራ የሆነና መረዳዳት። አንተም ልትረዳትና ልትረዳት፣ አንቺም ልትረጂውና ልትረጂው፣ ከዛስ ልንረዳዳና ልንረዳ ያስፈልጋል ማለት ነው። በዚሁ ጨምሬ መናገር እንፈልገው ወደ ትዳር የገባ ነው መብታችንን ለማስከበር ሳይሆን መሞታችን ለመተግበር ነው። መብታችን ለማስከበር። አንዳንድ ባሎች ለራሳቸው ብቻ ነው የሚኖሩት። በቃ እሱ ደስ ይበለው፣ ለራሱ ብቻ። እንደውም ምን ይላል? በሚስት ቆዳ አልቀበርም፣ በልጅ ቆዳ አልቀበርም። አዎ መችስ ግን ቢሆንም እኛ የቤት ራስ ስለሆን የቤቱ ጉዳይ ሊያሳስበን ይገባል። መብታችንን ለማስከበር ሳይሆን መሞታችን ለመተግበር ነው የተጋባ ነው። መሞታችንን እንዴ ወደ ጌታ የመጣ ሰው እኮ በቃ ክርስቶስን ያመነ ሰው መዝሙር ነው መዘመር ያለበት እንጂ ዘፈን መዝፈን የለበትም። ለዘፈን ሞቻለሁ፣ ለዓለም ሞቻለሁ ብሎ ነው የመጣው። ድሮ በዓለም እያለ የምትወደውን የጥላሁን ገሰሰን ዘፈን ሲከፍቱልህ ዛሬም ተነስተህ ከተወዛወስክ አልሞትክም ማለት ነው። ትንሽ ትንሽ የሚቀር ነገር አለ ማለት ነው። አልሞትሽም ማለት ነው። ልክ እንደዚያ ነው። ልክ እንደዚያ ነው። በትዳርም ውስጥ መብትን ለማስከበር ብቻ የምትጥር ከሆነ ያልሞተ ነገር አለ ማለት ነው። መሞት አለበት፣ መሞት አለበት። መብትሽን ለማስከበር ብቻ ከሆነ ያልሞተ ነገር አለ ማለት ነው። ያ እንዲሞት ወደ እግዚአብሔር መቅረብ ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። እውነተኛ ባልና ሚስት ዋጋ የሚከፍሉ እንጂ ዋጋ የሚያስከፍሉ አይደለም። ዋጋ የሚያስከፍሉ አይደለም። ሁል ጊዜ በትዳሩ ደስተኛ መሆኗን check እያረክ ሂድ። ሁል ጊዜ check አርግ። ሁል ጊዜ ባልሽ በትዳሩ ደስተኛ መሆኑን check አርጊ። በየፌርማታው check አርጊ። በተለይ ወንድ የቤት ራስ ስለሆንክ ኃላፊነት አለብህ። ሚስትህ በትዳሩ ደስተኛ መሆኗን check አርግ ሁል ጊዜ። እኔ 17 check የማድረጊያ ነጥቦች አሉኝ ሚስቴን check የማደርግበት። አንዱንም አልነግርህም ለአንተ፣ ምክንያቱም የኔ ሚስት ለአንተ ሚስት ላይሆን ይችላልና ራስህ 17 ነጥብ ፈልግ ራስህ፣ ወይም 20 ነጥብ ወይ 5 10 ነጥብ ፈልግ check የምታደርግበት። ደስተኛ ሆና እየኖረች ነው ወይ? ሚስትም እንደዚሁ ደስተኛ ሆኖ እየኖረ ነው ወይ?